ሰላም ጤና ይስጥልኝ ክቡራንና ክቡራት፣ ይህ በጠለስ ሚዲያ በአሳየ ደርቤ የሚቀርበው የልዩ ዝግጅት ፕሮግራማችን ነው። እናም በዛሬው ዝግጅታችን በወቅታዊ አጀንዳዎች ዙሪያ ማለትም ዛሬ የተለቀቀ እጅግ አረመኔያዊ ቪዲዮ አለ። በሱ ቪዲዮ እና በሌሎችም ጉዳዮች ላይ ያለኝን ምልከታ ወደ እናንተ የማደርስ ይሆናል። ስለዚህ የጠለስ ቲዩብ member እና subscriber በመሆን ብሎም ዝግጅቶቻችንን like፣ share እያደረጋችሁ ለሌሎች በማጋራት አብራችሁ እንድትቆዩ ጋብዤ ወደ ዕለቱ ጉዳይ አመራለሁ። ዛሬ የዩቲዩብ ቪዲዮ መስራት እቅድ አልነበረኝም ነበረ፣ ግን አሁን ልመጣ የቻልኩት አንድ ቪዲዮ በመለቀቁ የተነሳ ነው። ይህም ቪዲዮ በቃላት ለማብራራት የማይመች እጅግ አረመኔያዊ የሆነ ድርጊት የሚፈጸምበት ነው። ባርከው ባርከው እየተባለ የሰው ልጅ በገመድ ታስሮ የታራጁን ማንነት በሚገልጽ መልኩ፣ የአራጆቹን ማንነት በሚገልጽ መልኩ ባርከው በስመ አብ ብለህ ባርከው እየተባለ የሰው ልጅ ሲታረድ የሚያሳይ ቪዲዮ ተለቋል። እና ይህም ቪዲዮ ማን ሰራው? ለምን ተሰራ? በዚህ ሰዓትስ የተለቀቀበት ዓላማ ምንድን ነው? በሚለው ጉዳይ ላይ ወደ እናንተ የራሴ ምልከታ ማደርስ ይሆናል። ከዛ በፊት ግን አንዳንድ ነገሮች ማለት እፈልጋለሁ። እንደምታውቁት እንግዲህ ይህ አገዛዝ መገደልን መገዳደልን normal ያደረገ አገዛዝ ነው። በዚህ ወር እንኳ የተደረገውን ነገር ብንመለከት በድሮን ጭፍጨፋ በዝብስት ከተማ ከ50 በላይ ንጹሐን በአንድ የድሮን ጥቃት የረፈረፈ አገዛዝ ነው። እዛ ላይ ነፍሰ ጡር ሴቶች ነበሩ፣ ህፃናት ነበሩ። ይሄ ደግሞ በትልልቅ በነ ቪኦኤም በነ ዶቼ ቬሌም በነ ቢቢሲም ጭምር ሲዘገብ የነበረ፣ ግን አማራን በድሮን መደብደብ ከዚህ በፊትም እንዳልኩት በዝናብ እንደመደብደብ በጣም ተራ ክስተት እንዲሆን በመደረጉ የተነሳ ርዕስ ሳይሆን አንድም የመንግስት ሚዲያ ሳይዘግበው አልፏል። ከዚህ ባለፈ ደግሞ አብይ አህመድ ባለፈው የፎረንሲክ ምርመራ ማዕከል በሚያስመርቅበት ሰዓት ላይ በላይነህ ክንዴ ቤት ላይ ስለተጣለው ቦምብ ይናገር ነበር። እንግዲህ በሳምንት ባልሞላ ጊዜ ውስጥ ማንም በሌለበት አቶ በላይነህ ክንዴ ቤት ላይ ቦምብ የወረወሩትን ወንጀለኞች የዲጂታል ቴክኖሎጂን በመጠቀም፣ ካሜራን በመጠቀም፣ ቴክኖሎጂን በመጠቀም በቁጥጥር ስር አውለናል፣ ሳምንት እንኳ ሳይሆናቸው በማለት ሲናገር ነበረ። እኔ ይሄንን ሲናገር በእርግጠኝነት የምነግራችሁ አብይ አህመድ ያን ድርጊት እንደፈጸመው 100% እርግጠኛ ነበርኩኝ። ቲክቶክም ላይ ሰርቼበታለሁ። ለምን እርግጠኛ ሆንክ ካላችሁ፣ አንደኛ በወቅቱ በላይነህ ክንዴ ያው የሆነ ዘመቻ ሲዘመትበት ነበር። አማራ ክልል ላይ ራሳቸውን የሰላም አመቻች council ውስጥ አባል አድርጎ በመነሳቱ የተነሳ አንዳንድ ዘመቻዎች ሲከፈቱ ነበር። ሀጫሉ ሁንዴሳን አብይ ሲያስገድለው ከዛ በፊት ሚዲያ ላይ ወጥቶ interview የሚያደርግበት እድል ተመቻችቶ ነበር። ሀጫሉ ሚዲያ ላይ ወጥቶ አንድን ብሔረሰብ በሚያስቆጣ መልኩ አግባብነት የሌለው ንግግር እንዲያደርግ ተደርጎ ነበር። So ያንን አጋጣሚ ተጠቅመው አብይ አህመድ ሀጫሉን አስወገደው። በተመሳሳይ መልኩ በላይነህ ክንዴ ላይ ያ ዘመቻ በተከፈተ ቅጽበት አዲስ አበባ ላይ ቤቱ ላይ ቦምብ ተጣለ። በፍጹም በላይነህ ክንዴ ያውም ዘመቻ በተከፈተበት ሰዓት ላይ በላይነህ ክንዴ ድርጅት ላይ ፋብሪካ ላይ እርምጃ ስለመውሰድ social media ላይ ብዙ ሲለጠፍ እንደነበር ታስታውሳላችሁ። ያ እየተባለበት ሰዓት ላይ እና ሰዎችም ተዘጋጅተው የሚጠብቁበት ሰዓት ላይ አዲስ አበባ በላይነህ ክንዴ ቤት ላይ ቦምብ ሊወረውር የሚችል ፋኖ የለም። በፍጹም ያን የሚያደርግ ፋኖ የለም። ያን ያደረገው ማን ነው ካላችሁ አብይ አህመድ አሊ ነው። ወንጀለኞቹን የያዛቸው እሱ የላካቸው ስለሆኑ እነሱን መቆጣጠር የሚከብደው አይደለም። ነገ በውስጥ እንትን ብሎ ይለቃቸዋል። ለጊዜው ግን ለተለያየ ዓላማ ይጠቀምበታል። ለምን ይህን አደረገ ካል አንደኛው አጋጣሚውን ተጠቅሞ ፋኖን ለማስወገዝ ነው። በላይነህ ክንዴ ላይ ቤት ላይ ያ ቦምብ እንዲወረወር ያደረገው በወቅቱ የሆነ ዘመቻ ስለነበረ ይኸውላችሁ ይሄ አውዳሚ ኃይል ግለሰብ ቤት ላይ ቦምብ መጣል ጀመረ። አይንም መልእክት ማስተላለፍ ስለፈለገና ፋኖን ማስወገድ ስለፈለገ ነው። ከዛ ባለፈ ኢላማውን ስላልጠበቀ ሊሆን ይችላል እንጂ አብይ አህመድ በላይነህ ክንዴን ቢያስገድለው አይጠላም። ለምን? በላይነህ ክንዴ አማራ ነው፣ የአማራ ተወላጅ ነው፣ በርካታ ሀብት ያለው ተወላጅ ነው። ስለዚህ አብይ ደግሞ ዛሬ መጽሐፍ በሚያስመርቅበት ምን በሚልበት ሰዓት ላይ 20 ሚሊዮን 10 ሚሊዮን ብር በላይነህ ክንዴ አስተዋጽኦ ማድረጉ የሚያረካው መሪ አይደለም። አሁን ላይ በጣም ገንዘብ የሚያስፈልገው መሪ ሆኗል። መውረስ፣ መቀማት፣ መንጠቅ ውስጥ ገብቷል። መርካቶ ላይ እያደረጉት ያሉት ይህንን ነው። ስለዚህ በላይነህ ክንዴን አማራ በመሆኑ የተነሳ እሱን ማስወገድ ቀስ በቀስ ደግሞ ሀብቱን የመቀራመጥ interest አይኖረውም ተብሎ አይታሰብም። ይሄ ደግሞ አዲስ ነገር አይደለም። ከዚህ በፊት እንደምታስታውሱ ጅማ ላይ ሆቴሉን አቃጠሉበት። የባለ ሀብቱን ሆቴል ተቃጠለ። ከተቃጠለ በኋላ በዛ በደንገርግር ውስጥ ከዛ የኦሮሞ ባለሀብት ገዝቶ ባለፈው በቴሌቪዥን ሲተላለፍ ነበረ። ያኛው ሰውዬ ሽጦ ለቆ ወጣ። ምንም ማድረግ አልቻለም። እንደውም ከዛ በኋላ ህይወቱ ሳያልፍ አይቀርም በንዴት ሁሉ ማለት ነው። ስለዚህ መልሰው ራሳቸው ገዙት እና አማራ ባለሀብቶች ላይ በላይነህ ክንዴ ዛሬ ከአማራ politics ጋር ምንም ግንኙነት የለውም። ምንም ነገር እያደረገ አይደለም። ግን አማራ በመሆኑ የተነሳ እሱን ማስወገድ፣ የያዛቸውን ቢዝነሶች መቆጣጠር፣ በስሩ ያለውን በቢሊየን ብር የሚቆጠር ኢንቨስትመንት መቀራመት ይፈልጋል። ስለዚህ አብይ ዓላማውን ስላላሳካለት እንጂ በላይነህ ክንዴ ያስጣለው ቦምብ ከዛም ያለፈ ዓላማ አይኖረውም ተብሎ አይታሰብም። ወደፊትም ከዚህ የበለጠ ነገር ሊያደርግ ይችላል ባለሀብቱ ላይ። እና ከዚህ ጋር በተያያዘ እኔ ለአማራ ባለሀብቶች ማስተላለፍ የምፈልገው በምንም ተአምር አብይ አህመድን አትመኑ። አብይ አህመድን ስለደገፋችሁት፣ ከጎንህ ነን ስላላችሁት ከጎናችሁ ሊሆን የሚችል ሰው አይደለም። ከጎንህ ነኝ ስትሉት ከጀርባችሁ ተሰልፎ ማጅራታችሁን በጩቤ የሚያስወጋ አረመኔ መሪ ነው። ስለዚህ በቻላችሁት አቅም ለአብይ አህመድ የምታደርጉትን ድጋፍ ለፋኖ ብታደርጉት ሀገራችሁንም ራሳችሁንም ሀብታችሁንም ማስጠበቅ ትችላላችሁ። ከዚህ ባለፈ ግን አብይ አህመድን በማሽሞንሞን ማንነታችሁን ይረሳል ብላችሁ አትልፉ፣ አትልፉ። አሁን ላይ አብይ ባለፈውም እንዳልኩት የኦሮሙማ ፕሮጀክት ውስጥ ተሸጉጧል። እዛ ውስጥ ገብቷል። የኦሮሙማ ፕሮጀክት ውስጥ ስትሸጎጥ ደግሞ ዋና ዓላማ የሚሆነው ኦሮሞን መጥቀም ብቻ አይደለም፣ አማራን ማውደም ነው። አማራን ማውደም ነው። ባለሀብቱንም ከኢኮኖሚ ውጭ ማድረግ፣ civil servant ኡን፣ expert ኡን፣ ዳይሬክተር የምትለውን ይሄ የተማረውን ኃይል ደግሞ ከቢሮ ውጭ ማድረግ፣ ይሄ ነው ዓላማቸው። ስለዚህ ባለሀብቶቻችን ሁሌም ቢሆን መጠንቀቅ መቻል አለባቸው። እነ በላይነህ ክንዴም even በቀጣይ ሊያስወግዳቸው ሁሉ ይችላል። አብይ ዛሬ እንደዚህ ካደረገ ቀጣይ ሁለተኛ ዙር ጥቃት አይኖረውም ብሎ ማሰብ አይቻልም። ዞሮ ዞሮ ተያያዥነት ያለው ጉዳይ ስለሆነ ነው እንጂ ርዕሴ አይደለም። ርዕሴ የዛሬው ቪዲዮ ነው። በዛሬው ቪዲዮ ላይ የኦሮሞ ተወላጆች ሊጠሩበት በማይፈልጉት ስም እየጠራ በስመ አብ ብለህ ባርከው የሚል ጓደኛው ጋር ጥቃት የሚፈጽም ሰይ ቪዲዮ ተለቋል። እና ቪዲዮውን ስትመለከቱ የሚገባችሁ ነገር አለ። በስመ አብ ብለህ ባርከው የሚል አማራ፣ እኔ አማራን ጠንቅቄ አውቀዋለሁ፣ በደንብ እናውቀዋለን። የወጣቶችንም ስነልቦና የህዝባችንም ስነልቦና እናውቀዋለን። የሰው ልጅ ሲታረድ በስመ አብ ብለህ ባርከው የሚል አማራ በፍጹም የለም፣ በፍጹም። እና ይሄ ንግግር ፖለቲካዊ ይዘት ያለው ዓላማ ያለው ንግግር ነው። አማራ እንኳን እንደዚህ ወጣት ቀርቶ ምርኮኛ ራሱ የሚያርድ እንትን አይደሉም። ወጣቶቻችን ፋኖዎቻችን ይታወቃሉ። ምርኮኞችን እንኳን እንዲህ ተንከባክበው ሲያበሉ ሲያጠጡ ከርመው እንደሚለቁ ይታወቃል። እንደውም የሚፈልጉት ምንድን ነው? መልሰው ሲለቋቸው ፋኖ እንደዚህ ነው ብለው መልካም ስብዕናቸው እንዲናገሩላቸው ስለሚፈልጉ የማይገባቸውን መከላከያ ሰራዊት ውስጥ ባሉበት ሰዓት የማያገኙትን እንክብካቤ አድርገው በመሸኘት ነው የሚታወቁት። ስለዚህ ይሄ እኛን የሚገልጽ አይደለም። አብይ ነው ይህን የሚያደርገው። ለምን አደረገው ካልን ዓላማው አንደኛ የኦሮሞን ሕዝብን ከጎኑ ለማሰለፍ ነው። አሁን ለአብይ ከጎኑ የሚሰለፍ ሕዝብ አጥቷል። ኦሮሞ ወጣቶች ወይም ኦሮሞ elite ከሞላ ጎደል ያው አማራ ላይ የሚደረገውን ነገር የሚደግፉ መሆናቸው ይታወቃል። በዛም ምክንያት የተወሰኑት አሁንም ቢሆን እየደገፉት ነው። ከዛ ውጭ ግን ወታደር በሚፈልግበት ሰዓት ላይ የመጣ ወታደር የሚሆንለት ሰው በሚፈልገው ልክ እያገኘ አይደለም። ወስዶ በሚያስተመስሰው ልክ መተካት ሲያስብ በዛ ቁጥር እያገኘ አይደለም። ስለዚህ ከጎኑ የሚያሰልፈው በፖለቲካውም ዘርፍ ከጎኑ የሚያሰልፈው ህዝብ ይፈልጋል። ከዛ ውጭ ደግሞ ወታደርም ካፈሳ የሚገላግል ድርጊት ነው ዛሬ በቪዲዮ የተለቀቀው ማለት ነው። በጣም የወጣቶችን መንፈስ ሊያነሳሳ የሚችል፣ የተጠቂነት ስሜት የሚፈጥር፣ ከዛ ከአብይ ጎን እንዲሰለፉ የሚያደርግ እና አሁን እኔ የዘመትኩት እኮ አማራና ኦርቶዶክስ ተዋህዶ አማኝ የሆነው ህዝብ ላይ ነው። ስለዚህ ይህን ህዝብ መበቀል የምትፈልጉ ከሆነ ተነሱ ብሎ ለመቀስቀስ ስለሚያመቸው ነው ይህን ጥቃት ፈጽሞ በቪዲዮ እንዲለቀቅ ያደረገው። ከዛ ውጭ ዓላማው እንዳልኳችሁ ነው፣ አማራና ኦርቶዶክስን ማስጨፍጨፍ ነው ሌላው ዓላማ ማለት ነው። አሁን ይህን ይመለከታል ሰው የሆነ ቦታ ላይ በዚህ ቪዲዮ አንድ ቀን በሺ የሚቆጠር ሰው ተጨፈጨፈ የሚል ዜና በቀጣይ ልንሰማ እንችላለን። ያስደርጋል አብይ። በቀጣይ በኦሮሚያ ክልል በተለያዩ ቦታዎች ላይ ያሉ አማራዎችን፣ ኦርቶዶክሶችን ለማስጨፍጨፍ የሚያስችለውን ቪዲዮ ነው የለቀቀው። ስሜት በሚነካ መልኩ ሆን ተብሎ የተለቀቀ ቪዲዮ ስለሆነ ማለት ነው እንጂ ከዚህ በፊትም እንደምታስታውሱት ያኔ በጦርነቱ ሰዓት ላይ ከመኪና እያወረዱ እዚህ ጋር ምኒልክ የሚል እንትን ጠምጥመው ሲረሽኑ የሚያሳይ ቪዲዮ ለቆ ዓላማውን ለማሳካት ሲጥር ነበር። ያንን ቪዲዮ መጨረሻ ላይ ማን እንደሰራው ተረጋግጧል። ፋኖች አይደሉም የሰሩት፣ አገዛዙ ነው ሆን ብሎ ያሰራው። ፋኖዎችማ ከዛ ቪዲዮ በኋላ እነሱ ላይ ዘመቻ ተከፈተ። So ፋኖ ላይ ዘመቻ ማስከፈት ሲፈልግ እዚህ ጋር ምኒልክ የሚል ሻሽ አስረው ወጣቶችን መኪና ላይ የሚጨፈጭፉ ወጣቶችን ፋኖች በሚል ፕሮፓጋንዳ መስራቱ የሚረሳ አይደለም። So አላማው ዛሬ ምንድን ነው? አማራና ኦርቶዶክስን ማስጨፍጨፍ ነው። ሶስተኛ እንዳልኩት ወጣቶችን ከማፈስ መገላገል። አራተኛ ፋኖን ለማስወገዝ ይጠቅመዋል። እንግዲህ ተጀምሯል already። ትልልቅ ሚዲያዎች፣ ትልልቅ ጋዜጠኞች ሳይቀሩ በስመ አብ ወወልድ ወመንፈስ ቅዱስ ምን አይነት አረመናዊ ድርጊት አየሁ እያሉ መጥተዋል። አዎ አረመናዊ ድርጊት ነው፣ ሊወገዝ የሚገባው ድርጊት ነው። ግን እንዲህ አይነት ድርጊት እንዳይቀጥል ከተፈለገ ትክክለኛ ባለቤቱን በስሙ መጥራት ያስፈልጋል። ትክክለኛ ባለቤቱ ማለት ነው። ትክክለኛ ባለቤቱ ደግሞ ማን ነው? አብይ አህመድ አሊ ነው። Even አብይ እንኳ ባያስፈጽመው እንዲህ አይነት ሁኔታ ውስጥ እንድንገኝ ያደረገን አገዛዙ ነው። ከዚህ በፊትም አይታችኋል። በሚፈልገው ሰዓት ላይ ከዓመት በላይ የቆየ የተረሳ የህፃን ሄቨንን ጥቃት የሚገልጽ ፎቶ እና ዜና እንዲወጣ አድርጎ ስንት ትርምስ እንደፈጠረ የምትረሱት አይደለም። ወደ ብሔር እንዲያነጣጥር፣ ጎጃም ላይ እና አማራው ላይ እንዲያነጣጥር አድርጎ ፕሮፓጋንዳ ሲያሰራ ነበር። ዛሬም በተመሳሳይ መልኩ እየተጠቀመ ያለው ይህንን ነው። ድርጊቱ ይቁም ከተባለ ግን አንደኛ አብይ አህመድ ነው የፈጸመው ወይም የአብይ አህመድ አገዛዝ ነው የፈጸመው። የአብይ አህመድ አገዛዝ ባይፈጽመው እንኳ ተጠያቂው ራሱ አገዛዙ ነው። ለምን በአንድ ሀገር ውስጥ ደረቅ ወንጀል ሊስፋፋ የሚችለው፣ እንደዚህ አይነት አረመናዊ ድርጊት ሊስፋፋ የሚችለው መንግስት ሲዳከም፣ ስርዓት እየተዳከመ ሲመጣ ነው። አገዛዝ ሲዳከምና ህግ ማስከበር፣ ሰላም ማስከበር ሲሳነው ነው። ስለዚህ በየትኛውም መልኩ ቢሆን አንድ ሀገር ላይ ለምሳሌ የሆኑ ወጣቶች ሌላው ላይ ጥቃት የሚያደርሱት ፖሊሶች፣ የጸጥታ ኃይሎች መስራት ያለባቸውን መስራት ስላልቻሉ ነው። እና በኢትዮጵያ ውስጥ ለሚከሰተው ወንጀል በሙሉ፣ ለሚከሰቱት አረመናዊ ድርጊቶች፣ ጥቃቶች በሙሉ ተጠያቂው አገዛዙ ነው። አንድም ራሱ በመፈጸም፣ ሁለትም ተዳክሞ በአግባቡ ሕግና ስርዓትን ማስከበር ባለመቻሉ ነው ይሄ ሁሉ እየተፈጸመ ያለው። ከዛ ውጭ ግን እኔ ይሄ ቪዲዮ መታወቅ ያለበት በአብይ አህመድ ሆን ተብሎ የተሰራ ቪዲዮ ነው። አማራዎችን፣ ኦርቶዶክሶችን target አድርጎ ጥቃት ለማስፈጸም ታስቦ እና አሁን ላይ ወጣት አፈሳ በየቦታው በጣም በሚዲያ እስኪብጠለጠል ድረስ ከመኪና ላይ እየወረደ ወጣቶችን እያፈሰ ነው የከረመው። ስለዚህ ከዛም መገላገል ይፈልጋል። በስሜት ጦሩን የሚቀላቀል ወይም ደግሞ ወደ ወታደራዊ ማሰልጠኛዎች የሚገባ ወጣት ይፈልጋል። ስለዚህ እነዚህን ዓላማዎች ለማሳካት ሆን ብሎ የኦሮሞንን ከጎኑ ለማሰለፍ በማሰብ ሆን ብሎ ያደረገው ነው። ስለዚህ ጥቃቱን ማውገዝ ተገቢ ቢሆንም ጥቃቱን ስናወግዝ ግን የጥቃቱን ባለቤት በስነ ስርዓት መስጠት መቻል አለብን። አንድ ሰው ማተብ አድርጎ እኮ የሆነ ነገር ስለሰራ ኦርቶዶክስ ነው ማለት አይደለም። በስመ አብ ብለህ ባርከው ብሎ ስላለ ኦርቶዶክስ ነው ብለን ልንል አንችልም። በጎጃም ዘዬ ወይ በወሎ accent ስለተናገረ አማራ ልንለው አንችልም በፍጹም። ስለዚህ የጥቃት አድራሾቹ ማንነት መውጣት አለበት አንደኛ። ከዛ በኋላ ደግሞ ጥቃቱን ካደረሱ በኋላ ከእነሱ ጀርባ ያለው ምንድን ነው? ለምሳሌ አሁን የበላይነህ ክንዴ ቤት ላይ ቅድም አልኳችሁ ቦምብ ወረወሩ አይደል? ዝርዝር መረጃ ሲወጣ አትመለከቱ ታያላችሁ ማለት ነው። ተድበስብሶ ነው የሚቀረው። ልክ እንደ ጄኔራል ሰዓረ ግድያ ተድበስብሶ ሲቀር ታያላችሁ። ወይም በተድበሰበሰ ሁኔታ ሰው እንትን ሊሉባቸው ይችላሉ እንጂ ማላካችሁ ለምን አደረጋችሁ በሚል ሁኔታ ዝርዝር መረጃ ይወጣል ብላችሁ እንዳታስቡ፣ አይወጣም። ዛሬም አሁን ይህንን ቪዲዮ የፈጸሙ ልጆች በቁጥጥር ስር ቢያውላቸው እንኳን በእርግጠኝነት ከዛ በኋላ ማናቸው፣ ለምን አደረጉት፣ ዓላማው ምንድን ነው የሚለው ነገር ይወጣል ተብሎ አይታሰብም። ስለዚህ ዝም ብሎ ብቻ ያን ቪዲዮ ይለቃል። ከዛ ማስወገዝ ማብጠልጠል ዓላማ ይሄ ነው። በተረፈ ግን ሌሎቻችሁን መናገር የምፈልገው የአማራ ሕዝብ በኢትዮጵያ ውስጥ ተጠቂ የሆነ ሕዝብ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተጠቂ ነች። ይህ መታወቅ መቻል አለበት። በድሮን የሚጨፈጨፈውን መከራውን የሚበላውን ሕዝብ እንደገና አብይ አህመድ በሚሰራው ድራማ ለማውገዝ መሞከር በጣም አስነዋሪ ድርጊት ነው እና ጥቃቱን ማውገዛችሁ ይበረታታል። ጥቃቱን ግን ለባለቤቱ ስጡ። አሊያም ደግሞ ጥቃቱ ለመፈጸሙ ምክንያቱ መንግስት ሕግና ስርዓት ማስከበር አለመቻሉ ስለሆነ እሱኑ ተወቃሽ አድርጎ ማለት ፈልጋለሁ። በተረፈ ይህን ለመናገር እንጂ ዛሬ በዩቲዩብ የመከሰት እቅድ አልነበረኝም ነበረ። አብራችሁ ስለቆያችሁ አመሰግናለሁ። የጠለስ ቲዩብ member እና subscriber በመሆን ብሎም ዝግጅቶቻችንን like፣ share እያደረጋችሁ ለሌሎች እንድታጋሩ በመጠየቅ የዕለቱን ዝግጅት ቋጫለሁ። አመሰግናለሁ።